ወንዶች ብቻ ይሄንን ስሙ። ለዚህ ነው church መቅረት የሌለበት ባል። ክርስቶስ ቤተክርስቲያን እንዴት እንደወደዳት ቁጭ ብሎ መማር አለበት ባል። የግል ንጽህና መጠበቅ፣ ራሳችሁን ጠብቁ፣ ጥርሳችሁን ፋቁ፣ ጉያችሁን ታጠቡ። ስራ በዋልክበት እንትን ናፍጣ ናፍጣ እያልክ አልጋ ላይ አትውጣ። ይሄ ሰውዬ የአገር ቤት ሰውዬ ሚስቱን አግብቶ ማድቤት መጣል አይደለም። ብዙ ጊዜ ኢትዮጵያዊ ወንድ ሚስት እንድታከብረው እንጂ ሚስት ማክበር ያለበት አይመስልም። የግል ንጽህናውን ይጠብቃል፣ የንግግር ንጽህናውን ይጠብቃል። እንደዚህ አይነት ሰዎች አባባ ማሙሽ ነው የምላቸው። ራሱን አሳልፎ ሰጠን፣ ፍራንክ ሰጣ የምወቀስበት አንዱ ነገር ይሄ ነው። ስንቶች ባሎች ናችሁ ሚስቶቻችሁ ጸጉር ቤት እንሂድ ሲሏችሁ ደስ የሚላችሁ?
ጠዋት ተነስቼ የምሮጠው ለእነሱ አይደል?
ወንዶች ብቻ ይሄንን ስሙ። ለዚህ ነው church መቅረት የሌለበት ባል። ክርስቶስ ቤተክርስቲያን እንዴት እንደወደዳት ቁጭ ብሎ መማር አለበት ባል። የድርሻ ጉዳይ ሲያጋጭ አያዋል። ብዙ ሰዎች አያውቁት። አንዳንድ ጊዜ ጠቅለው ሁሉንም ነገር ሚስቶች ላይ የሚያደርጉ ባሎች አሉ። አንዳንድ ጊዜ ደግሞ ጠቅለው ሁሉንም ነገር ባሎች ላይ የሚያደርጉ ሚስቶች አሉ። እና የ role ችግር ካልተፈታ ቤቱ ላይ እየተረበሸ ነው ይመጣ። እና እኔ ብዙ ነገር አይደለም ማወራው። መጽሐፍ ቅዱስ የሰጣችሁን role፣ ለሴቶች የተሰጠ role፣ ለወንዶቹ የተሰጠው role ነው። በጋብቻ ውስጥ የባል ድርሻ ምንድን ነው? አንድ ባል ቤት ውስጥ ምንድን ነው ድርሻው? መጽሐፍ ቅዱስ ኤፌሶን ምዕራፍ 5 ቁጥር 25 ላይ ወንዶች ብቻ ይህንን ስሙ፣ ባሎች ሆይ ይላል። እስቲ አቤት በሉ። ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ። የባል ድርሻ ከሰልና እንጨት በግ መግዛት አይደለም። የባል ድርሻ ቀለብ ገዛው፣ የቤት ኪራይ ከፈልኩ፣ ምንድነው የምፈልገው አይደለም። ክርስቶስ ቤተክርስቲያን እንደወደዳት ሚስቶቻችሁ ምን አድርጉ? ውደዱ። ስለዚህ ባል ድርሻ ይሄ ከሆነ ክርስቶስ ቤተክርስቲያንን እንዴት ነው የወደዳት የሚለውን ነገር መማር አለበት ቁጭ ብሎ። ለዚህ ነው church መቅረት የሌለበት ባል። ለዚህ ነው ቤተክርስቲያን በጣም devoted መሆን ያለበት ባል። ያሳዝኑኛል church የሚቀሩ ባሎች ያሳዝኑኛል። መንፈሳዊ ነገር ላይ በጣም weak የሆኑ ባሎች በጣም ነው የሚያሳዝኑኝ። ምን አይነት ቤት ሊኖራቸው ነው እላለሁ። ክርስቶስ ቤተክርስቲያን እንዴት እንደወደዳት ቁጭ ብሎ መማር አለበት ባል። ምንድን ነው ያቀረበችለት እሱ እሷን ሊወዳት? ቁጭ ብሎ መማር አለበት። ምንድን ነው ያደረገችለት? ምን አድርጎላት ነው እሱ የወደዳት? ለምንድን ነው የሚወዳት? እንዲሁ ወደዳት። ስለዚህ የባል ድርሻ ምንድን ነው? ሚስቱን እንዲሁ መውደድ፣ ምንም አይነት ቅድመ ሁኔታ ሳያስቀምጥ እንዲሁ መውደድ። ማወራልህ መጽሐፍ ቅዱሳዊ ጋብቻ ነው። የገበያ አይደለም፣ የሻይ ቤት አይደለም፣ የእግዚአብሔር ቤት ውስጥ ያለው ጋብቻ ይሄ። ሚስቴን እንደወዳት ለእኔ ማሟላት ያለባት ምንም ነገር አያስፈልጋት። ከገባ በኋላ ማሰብ የሚባል ነገር የባል ድርሻ ምንድን ነው? ሚስቱን መውደድ። ሌላስ ሚስቱን መጠበቅ። እሷን መጠበቅ ማለት ስትገባ ስትወጣ የት ነሽ ወዴት ነሽ ምናምን እያልክ ፖሊስ መሆንና መጠበቅ ይለያያል። ሚስቱን መጠበቅ ብቻ አይደለም፣ ሚስቱን መንከባከብ። ስለዚህ ስንት ወንዶች ናችሁ እዚህም እዛም ያላችሁ የምትጠብቁት የምትንከባከቡት? ሚስት መንከባከብ የፋራ የሚመስለው ወንድ አለ፣ ያበሰዋል። ለሴት ፊት መስጠት እኮ ጥሩ አይደለም። ይሄ ሰውዬ የአገር ቤት ሰውዬ፣ ይሄ ሰውዬ በፍጹም የመጽሐፍ ቅዱስ ሰውዬ አይደለም። ገጠሬ የሚባለው ሰውዬ ይሄ ነው። ቤተ ክርስቲያን መጥተህ እንደዚህ አይነት ሌላ በጣም የወደቀ ነገር ማሰብ የለብህም። ቤተ ክርስቲያን ከመጣ በኋላ መተዳደሪያ ደንብ አለ፣ ህግ አለ፣ ህገ መንግስት አለ፣ ፖሊሲ አለ፣ መርህ አለ። በቃ ይሄንን ነው የምንኖረው። ይቅርታ አንድ ጊዜ እኔ ሀሳብ አለኝ የምትለው የኢህአዴግ ካድሬ አይደለም። እግዚአብሔር ትእዛዝ ነው የሚሰጠው፣ ትቀበላለህ። ይሄ ትእዛዝ ለባሎች የተሰጠ ትእዛዝ፣ ሚስቱን መጠበቅ፣ ሚስቱን መንከባከብ፣ ሚስቱን አግብቶ ማድቤት መጣል አይደለም የሚለው፣ ሚስቱን አምጥቶ ማጎሳቆል አይደለም የሚለው፣ ሚስቱን አምጥቶ ማስለቀስ አይደለም የሚለው፣ ሚስቱን አምጥቶ ግራ ማጋባት አይደለም የሚለው፣ ሚስቱን አግብቶ በምላስ ማደማማት አይደለም የሚለው፣ መንከባከብ። እንዴት ክርስቶስ ቤተክርስቲያን እንደሚንከባከባት ምሕረት እያደረገ እየደገፈ እየጠበቀ ጸጋ እየሰጠ እየቀባ ተስፋ እየሰጠ እያጽናናት እየወደዳት አብሯት ያለ በቂ ምክንያት ይቅርታ እያደረገላት ስትወድቅ እያነሳ እየጠበቀ እንደሚያኖር እንዲሁ ባሎች ሚስቶቻቸውን ጠብቁ። ሲወድቁ እያነሱ፣ ሲስቱ እየመለሱ፣ ሲያዝኑ እያጽናኑ መጠበቅ፣ ሚስትን ማክበር የባል ድርሻ። ሚስት ትከበራለች። ብዙ ጊዜ ኢትዮጵያዊ ወንድ ሚስት እንድታከብረው እንጂ ሚስት ማክበር ያለበት አይመስልም። እዚህ ውስጥም ልትኖሩ ትችላላችሁ። ሚስቶቻችሁን የማታከብሩ፣ ሚስት ማክበር መናቅ ይመስላችሁ፣ ዝቅ ማለት ይመስላችሁ፣ መዋረድ ይመስላችሁ፣ ለውይይት ለ discussion time መስጠት፣ እኛ ያልነውን ነገር እንዲያደርጉ ማድረግ ብቻ ሳይሆን የእነሱንም ሀሳብ ተቀብለን በጋራ በስምምነት የተመሰረተ አስተዳደር እንዲኖር ማድረግ፣ ሚስትን ማክበር። ማስታወቂያ መንገር አላልኩም። ማክበር፣ ፈቃድ መጠየቅ፣ የፈለግከውን ማድረግ አይደለም። እንግዳ ግር አድርገህ ይዘህ ወደ ቤት መሄድ መናቅ ነው። እሷ ጓዳ ፖፖ እንድትል ማድረግ ትክክል። ሚስትን ማክበር ማለት ፈቃዷን መጠየቅ፣ ሀሳቧን መጠየቅ፣ ሀሳብ ማጋባት። ወንድ ስለሆንክ ብቻ ኃይለኛ ስለሆንክ ብቻ፣ ድምጽ ጎርናና ስለሆነ ብቻ፣ ኃይለኛ ስለምትጮቃ ስለምትሰብር ብቻ አምባገነን መሆን አትችል። ይሄ መጽሐፍ ቅዱሳዊ ጋብቻ ውስጥ አይሰራም። መንፈሳዊ ሰፈር አይሰራም። ይሄ የምትሉት ነገር የሚሰራው መሸታ ቤት፣ መጽሐፍ ቅዱስ ውስጥ አይሰራም። መጽሐፍ ቅዱስ ውስጥ ሚስቱን ያከብራል፣ ሚስቱን ይጠብቃል፣ ሚስቱን ይንከባከባል፣ የግል ንጽህናውን ይጠብቃል፣ የንግግር ንጽህናውን ይጠብቃል፣ አንደበቱን ይጠብቃል፣ ራሱን ይጠብቃል። የባል ድርሻ አዎ። ስለ ጤፉ ምንድን ነው? ጤፉማ ግዴታ እሱ ድርሻ ምናምን አይደለም። በጋራ ሚስትም ልትገዛው ትችላለች። በጉስ አጥንቱስ እሱ ሌላ ነው። በጣም ብዙ ባል የሚመስለው እሱ ነው። ከሰልና እንጨት ያመጣል፣ የሆነ ነገር ይጥላል፣ በወር ላይ ጤፍ ይገዛል። ምንድን ነው ቆይ አጎደልኩ የምትይው? ለምንድን ነው የምትጨቃጨቀው? እንደዚህ አይነት ሰዎች አባባ ማሙሽ ነው የምላቸው። በደንብ ብንፈትሽ ዳይፐር አናጣባቸው። መንፈሳዊ ዳይፐር አለ። ለዚህ ነው እኔ ወጣት ሳይማር አይገባ። መጀመሪያ ልታገባ ስትፈልግ መራቢያ አካል አለኝ ወይ ብለህ ሳይሆን ማሰብ ያለብህ የተቀበልኩት አለ ወይ ብለህ ነው መጠየቅ ያለ። ለምን የምንገባው ትዳር ውስጥ ለመስጠት ነው። የትኛውን ፍቅር የተቀበልነው ካለ፣ ምክንያቱም ባሎች የሚጠየቁት እሱን ነው። ክርስቶስ እንደወደዳችሁ ስለሚል ክርስቶስ እነሱን የወደደበት ፍቅር እነሱ ጋር ከሌለ ከየት አምጥተው ነው የሚሰጡት? የተወደድንበት ፍቅር ምንም አይነት በቂ ሁኔታና ምክንያት ሳይፈለግ የተፈቀርንበት፣ የተወደድንበት፣ ተቀባይነት ያገኘንበት፣ እግዚአብሔር ለእኛ ራሱን የሰጠበት፣ የሸለመበት እሱም ፍቅር ነው የምንለማመደው። ደፋ ቀና እያለ እየወደቅን እየተነሳ ሚስቶቻችን እንዳይወድቁ፣ እንዳይደክሙብን፣ እንዳይዝሉብን፣ እንዳይዳከሙብን support እየሰጠን፣ እየደገፍን፣ እየሸላለምን እንደሱ ነው የሚለው መጽሐፍ። ራሱን አሳልፎ ሰጠን፣ ፍራንክ ሰጣኝ። እንደዚህ ሆኖባቸው ያውቅ? እኔና ሚስቴ ብዙ ጊዜ የቤተሰብ discussion time ተነስቶ ስናወራ ብዙ ጊዜ እኔ የምወቀስበት አንዱ ነገር ይሄ ነው። ለእኛ ጊዜ የለህም የሚሉ። ብዙ ምን አጎደልኩ የሚለው ፍራንኩን ነው፣ ራሱን ነው ሰጠ የሚለው። ስለዚህ ለሚስቶቻችን ምን ነው የምንሰጠው? ራሳችንን መስጠት አለ፣ የእኛን መስጠት አለ። የእኛን ፍራንክ አይደለም፣ እኛን ይፈልጋሉ። የእኛን እጅ፣ የእኛን መዳበስ ይፈልጉታል። የእኛን ጆሮ፣ የእኛን አይን፣ የእኛን presence ይፈልጉት። ስለዚህ ራሱን እንዲሰጥ ፊት መጨማደድ እንዳታዝ። ፊትን ጭምድድ የሚያደርገው ነገር ምንድን ነው? ምሬት ነው። ያለ እድፍና እድፈትና ወይም ፊት መጨማደድ። እድፈት ቆሻሻ የሚያሳድፍ ነገር እንዳይኖራት እጠባት ነው፣ ንጹህ ትሁን ነው፣ ራሷን ትጠብቅ ነው። ፊት መጨማደድ እንዳይኖር፣ ፊትን የሚያጨማድደው ምሬት፣ ሐዘን። ስለዚህ ሚስት ማማረር አይገባም። እሱን ደግሞ ቃል በቃል ይህንኑ መጽሐፍ ቅዱስ ቆላስይስ 3 የሚነግረን 3:19 ላይ ባሎቻችሁ ሚስቶቻችሁን ውደዱ፣ መራራም አትሁኑባቸው ጨመረበት። ሬቱን ሬት አቼቶ አትሁን፣ ምሬት ውስጥ አትክተቷቸው፣ ሚስቶቻችሁን አታማሯቸው። ፊት መጨማደድ እንዲመጣ አታርጉ። ያለ ፊት መጨማደድ እንዲሆን፣ ያለ እድፈት እንዲሆን፣ ንጹህ እንድትሆን፣ ራሷ እንድትጠብቅ። ስንቶች ባሎች ናችሁ ሚስቶቻችሁ ጸጉር ቤት እንሂድ ሲሏችሁ ደስ የሚላችሁ? ራሳቸውን ማስዋቢያ ቂቤ ሲፈልጉ ደስ ብሏችሁ ቂቤ የምትገዙ? ቂቤ በጌታ በኢየሱስ ስም ቂቤ የምትቀባ ሚስት፣ ጂማ ጂም አልሽ ጂም ይብላ ኢትዮጵያ ደግሞ ጂም አማረሽ የእኛ ዘመናዊ ልታረጠርጭ ይላል። ወገኖቼ ፊቷ እንዳይጨማደድ። ባል ምንድነው ስራው ቤት ውስጥ ካልከኝ ፊት መጠበቅ። እስቲ check አድርጉ ፊቶቻቸውን። የሚስቶቻችሁ ፊት ሰላም ነው? አንዳንዱ ምንም አይመስሉ ተጨመታትሮ ተኮሳትራ እዝን ብላ ምር ብላ ቁጭ ብላ ይበላል። አፈር ብላ ልበልህ ነውር ነው። Role ኤ ምንድን ነው? የኔ ቤት ውስጥ የሚስቴን ፊት መጠበቅ፣ የሚስቴን ውበት መጠበቅ፣ የሚስቴን መንፈሳዊ ነገር መጠበቅ፣ መንከባከብ፣ መመገብ፣ መጽሐፍ ቅዱስ ከፍቶ መንገር፣ በመኖር ማሳየት፣ መራራት። የባል ድርሻ ሚስቶቻቸውን ይጠብቃሉ፣ ይንከባከባሉ። ብዙ ወንዶች እርግጠኛ ናቸው ቤታቸው ላይ እንደሰሩ። እስቲ ምንድን ነው ቤት ላይ የምታደርገው? ሰው ምን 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 ይጎላል? ምንም እኮ የሚጎልባት ነገር የለም። ምን ምን ታደርጋለህ? እስቲ ንገረኝ። እኔ ጠዋት ተነስቼ የምሮጠው ለእነሱ አይደል? ከዛ እኔ ምን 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 አድርግ እንደምትለኝ አላውቅም። ፊቷ ሁል ጊዜ እንደተኮማተረ የሆነ ግን መንፈስማ ሳይኖር አይቀርም ነው። መንፈስ አይደለም፣ መንፈሱ ራስህ። የእናንተ ቤት መንፈስ አንተ ላይ ነው እጅህን ጭነህ መጸለይ ያለ። ስራህን ስራ። የባል ድርሻ ይሄ የግል ንጽህና መጠበቅ። ምክንያቱም ዛሬ ዛሬ ደግሞ በጣም በሚያሳዝን ሁኔታ በጣም ብዙ በጣም ብዙ ክፍታፍ ባሎች እየተፈጠሩ፣ ስድ ሰዎች፣ እንዴ ይሄ ሰውዬ church ገብቶ ያውቃል የምትሉት አይነት ሰው ቤተ ክርስቲያን ውስጥ ገብቶ ያውቃል? አጥንቴን የሰበረው አለች። ምን ነው ብረት ብረት ያለሽ አለ። ብረት ብረት ምንድን ነው ብያለች። የመኪና ቁልፌ ብድግ አድርጌ አሸተትኩኛል። ግራ ቢገባ አንተ ይናገራል። አንዳንድ ሰው ይከፍተዋል አልኩ። አፉ አንደበተ እሳት እንደሆነ አታውቅም። መጽሐፍ ቅዱስ እኮ አንደበተ እሳት ነው። የፍጥረትን ሩጫ ያቃጥላል፣ ሰው ይገላል። አይገርምም? ሞትና ሕይወት በምላስ እጅ ላይ ነው ይላል። ምላስ እጅ አለው፣ ፈንጅ አለ አፍ ውስጥ አንስተህ የምትወረውረው ፈንጅ እንደሆነ ማወቅ አለብህ። የንግግር ንጽህናችሁን ጠብቁ። የአካላችሁን ንጽህና ጠብቁ። ብዙ ጊዜ ለሴቶቹ ነው ሲነገር የምትሰሙት። እኔም በተደጋጋሚ ለሴቶች ብያለሁ። ወንዶችም ንጽህናችሁን ጠብቁ፣ ራሳችሁን ጠብቁ፣ ጥርሳችሁን ፋቁ፣ ጉያችሁን ታጠቡ። ስራ በዋልክበት እንትን ናፍጣ ናፍጣ እያልክ አልጋ ላይ አትውጣ። እኔ ወንድ አይደለሁ እንዴ? ወንድስ ብትሆን እንዴ ጥፍርህን ቁረጥ። ይህ ጥቁር እንትን እንዴ ጠቁረጥ ጥፍርህን። ስራዬ እኮ ሙያዬ ነው እኮ። ከስራ ስጨርስ ታጠብ፣ ሙልጭ አድርገህ ታጥበን ንጹህ ሆነ እና ተገናኝ። ብክት ብሎ ሰው እንዴት ሰው ላይ ሄደ? ስለዚህ የስነ ስርዓት ያዙና የራሳችሁን ንጽህናም ጠብቁ። ስለማከብራችሁ ነው የማወራው። ቁም ነገር ማንም አይነግራችሁም። ንጽህናችሁን ጠብቁ። ሚስቶቻችሁ አልነገሯችሁም ይሆን? አንዳንድ ሚስት ደግሞ ያው ታውቃለህ፣ እኛ ሀገር ነውር ነው አይነገርም። እንደዚህ አይነት ነገር ማለት ነውር ነው። ምናልሽ ቁም ነገር እኔ አንድ ክፍለ ሀገር አልነግራችሁም ቦታው ታጠቡ ብዬ ያስተማርኩ ንጽህና ጥሩ ነው አልኩ። ምክንያቱም ስንገባ ሙጢም ብሎ ቸርቹ ሞልቷል፣ ገፍትሮ ሊያወጣኝ ሽታው ማለት ንጹሁን ጉያችሁን ሎሚ ቀቡ ምናምን ብዬ ጠዋት shift አስተማርኩ። ከሰዓት ላይ ቸሬ ግማታም ብሎ ሰድቦናል። ተሳደብከው እዚህም እኮ ይኖር ይሆናል አይታወቅም። እንዴት ሊሰድበን ነው እንዴ ጠራችሁት የሚል ሰው ቢኖር ማለት ነው። እግዚአብሔር ያሳየ። እኔ እንደሱ አልሳደብም፣ ግን በአማርኛ ነው መነግርህ። ንጽህናን ጠብቅ፣ ቆሻሻን አራ። እኔ አንድ ሱሪ በነበረኝ ጊዜ ማታ ማታ ያው ሚስቴ አጥበን አድርቀን ጠዋት እዚህ ጋር እርጥብ ሆኖ ለብሼ የወጣሁበት ማት ጊዜ አለ። ካልሲ አንድ ካልሲ ኖሮኝ ማታ አጥቢያት አምፖል ጋር አስጥቻት ግማሿ ደርቆ ግማሿ ሳይደርቅ አድርጌ ሄድኩበት ብዙ ጊዜ አለ። አጥቤ ነው። ጌታ ይባርክ። ስለዚህ ባሎች ዞር በሉና ሚስቶቻችሁን በጣም ነው የምወድሽ በሏት። ሚስትህን ያልኩ እኔን አላልኩም። ዞር በልና በጣም ነው የምወድሽ በላት። ሚስቶች አሁን ሊሉ ይላሉ የእናንተ ቆይ ተራ ገና ነው። የመውደድ ችግር ስለሌለባቸው ሊሉት ቆይ እናንተ ተረጋጉ። ወንዶቹ ዞር በሉና ሚስቶቻችሁን በጣም ነው የምወድሽ በሉ። ከዚህ እንኳን at least እንባባል እንጂ በልጅ ሲባል በቃ እንዴ እኔ አንዴ ወድጃት አግብቻታለሁ፣ 30 ጊዜ ወድሻለሁ እንደሱ ብሏል። ድሮ World Vision ADP እየሄድን ስናገለግል ስልክ የለም የዛኔ፣ ቤት እየደወልን ሁላችንም "I love you የኔ ቆንጆ" ምናምን እንላለን። ደውለን ምናምን በቃ ገብቻለሁ፣ ሰላም ነው አሁን ያለሁት እንደዚህ ምናምን እንላለን። እና አንዱ ሁሉም ሲል shame ያዘው ብሎ አያውቅም። እና በል ሁላችን እዛ ተቀብሎ በጣም ነው የምወድሽ አላት። ሚስቱ እዛ ደነገጠች። ድገመው እስቲ አለች። ድገመው፣ ለጌታ ክብር ድገመው ስትለው አይደግም፣ ጨዋ አንዴ ነው የሚናገረው። አሁን እኛ ሀገር ወንዱ ይማራል፣ ወንዱ ይሰራል፣ ወንዱ ይነዳል፣ ወንዱ ሰለጠነ። አይገርማችሁ? ከሀገር ቤት መጥቶ እኩል ነው የመጡት። እኩል መጥቶ እሱ መኪና መንዳት ይችላል፣ መዋኘት ይችላል፣ ጂም ይሰራል። እሷ አሁንም ስምንት ቅድ ቀሚስ ለብሳ ሶስትዮሽ ተሰርታ ቁጭ ብላለች ቤት ውስጥ፣ ምንም አታውቅም። ስለዚህ ሚስቶቻችሁን አነቃቁ። ሰው ጋብዞኝ የሆነ ቦታ የሚጣፍጥ ነገር ከበላው ይታወቃል። Takeaway ይዤ የሚል ይችላል። ወይም ደግሞ takeaway ካልሆነ ነገ ሚስቴን ይዤ እዚህ እመጣለሁ፣ እኔ የበላሁት እንድትበላ ምን አለበት? እንደ ራሱ ነው የሚለው። ይህ እኮ ጤናማነት። እስቲ check አድርገው። ለአንተ ቤተሰብ ስታረግ የእሷን ቤተሰብ አላት። ልክ እንደዚህ እንደ ገዛ ስጋቸው ለአንተ የምታረገው ነገር ሁሉ ለእሷም ሰው እንደሆነች ማወቅ አለብን። ማውራት የለባትም፣ መጠየቅ የለባትም። ይሄም ብታደርግ ጥሩ ነው። አየህ፣ በጣም serious ነገር ነው አጠገብህ ቁጭ ያለው። አንተ የሆነች ሴት ምናምን አድርገህ ቁጭ ያደረገው። ጸሎትህን መቆለፍ መዝጋት የምትችል አንተ የናካት ያጣጣልካት ሂጂ ወደዛ ምናምን ያልከው ሴትዮ ሰማይን ቆልፋ ቁጭ ትላለች። እንኳን እሳ የገባውን ሰውም ቆልፏል። እንኳን በቃል ኪዳን ያገባት ሚስት። እኔ ሚስቴን የማከብረው ለራሴ ብዬ ለእሷ ብዬ አይደለም። እሷን ባከበርኩ ቁጥር ሰማይ ክፍት። እሷና እኔ በእግዚአብሔር ፊት ሁለት እንዳልሆነ፣ እሷን አዋረድኩ ማለት ራሴን አዋረድኩ፣ እሷን ወደድኩ ማለት ራሴን ወደድኩ ማለት፣ እሷን አከበርኩ ማለት ራሴን አከበርኩኝ፣ ሰማይን አስከፈትኩ ማለት ነው። እሷን ናቅኩኝ ማለት ግን ጸሎታችሁ ምን እንዳይል ነው የሚለው፣ እንዳይከለከል። ጸሎት ከልካይ ነው ቤት ውስጥ ያለው። ስለዚህ ሳትወድ በግድ ቤት ውስጥ ያለችውን ሚስት መጠበቅና መንከባከብ ማክበር ለእሷ ብለህ ሳይሆን ለራስህ ስትል፣ ለሰማይ ስትል። በተለይ የምታገለግሉ ወንድሞች፣ እዚህም እዛም ያለን የምናገለግል ሰዎች ሰማያችንን እዛ ጋር ልንቆልፈው እንችላለን። ስለዚህ እዛ ጋር በተቻለ መጠን ዋጋ ከፍለን የምንጠብቀው የሆነ ሴት ሳይሆን ሰማይ ነው። ሰማይ ነው እየጠበቅን። ከሚስት ጋር የሚኖረው በማስተዋል፣ በደንብ አየሯን እያየህ እያነበብክ፣ ጥልጥል ያለ ደመና ዝናብ ሊዘንብ እንደሆነ ስታቅ ምንድን ነው የምታደርገው? ሞቅ ያለ ልብስና ጥላ ትይዛለህ። ልክ እንደዚህ ነው። ሚስትንም በደንብ እያየህ ያለችበትን ሁኔታ እየተረዳ እያስተዋልክ ሁኔታዋን እየተረዳ ታውቃለህ አይደል? በጣም የሚቀያየሩ ፍጥረቶች ናቸው። እኔ ትንሿ ልጄ ሶስተኛ ልጄ እያወራን በወር ውስጥ 14 ቀን free በጣም ጤነኛ አይሆኑ። አይገርማችሁ? ይቅርታ በጣም እህቶች፣ እዚህም እዛ ምን ለማለት ፈልገው ደግሞ በሽተኛ አለ እንደ ምናምን እንዳትሉ አለ። Before ከ period በፊትና ከ period በኋላ ያለ ህመም ጤነኛ አይደለም። እሱ ህመም ወንዶች ጋር ቢመጣ ቱርክ ነው የምትሄደው ለሕክምና። እነሱ እሱን ይዘው ይጋግራሉ። አብሲት ጥለው ወገቧን ሸብ አድርጋ በሱ ላይ ደግሞ አንተ ትጨቃጨቃለህ። ሴት ሆነህ ታውቃለህ እንደ ያለኝ አንድ ሰው፣ አይ ይሄ እኮ ቀላል ነገር ነው፣ ማስተዋል ነው። እኔ ሴት አልሆን እንጂ ሴት እኮ ልጅ አለኝ፣ ሴት ሚስት አለኝ፣ ሴት እናት አለኝ። እንዴ መረዳት ነው። 14 ቀን ነፃ የሆኑ ለራሳቸው ግራ እስኪገባቸው ድረስ በቃ ይቅር break እናርግ ይፍረስ ምናምን ይሉና በማግስቱ ጠዋት ቡና እያፈሉ ታገኛቸው። እሷ ናት እሷ አይደለችም ትላለህ። ተቀይራ ማለት ነው። ይፍረስ ብላል ነበር እንዴ? በቃ ሆርሞኑ እኮ ነው። ሴቶች ሁልጊዜ የሚናገሩትም የሚያደርጉትም የሚሰማቸው የሚያስቡትን አይደል። ይቅርታ አያስቡም አልኩኝ አላልኩ፣ ግን የሚሰማቸውን ያደርጋሉ። ከዛ የሚሰማቸው ስሜት ነውና ሲሄድ ሲያስቡ የሚያስቡት ሌላ፣ የተሰማቸው ሌላ፣ ያደረጉት ሌላ፣ አራምባና ቆቦ ይሆንባል። ወንዱ ደግሞ ይህን ስለማይረዳ እንዲህ ብለሽኝማ ምናምን ምናምን ብሎ ጨርሶ እንደዚህ የለም። ተሰምቷት ያደረገችውን ከዛ ስሜት ውስጥ ወጣ የምታወራው ነው ትክክል። እቺ ሚስጥር ምን ሆና ነው ብዬ አውቃለሁ። እኔ ትናንትና ራሱ እያልኳት እኔ የምልሽ አንቺ ሴትዮ ግን ምንድን ነው እንደዚህ እንዴ ብዬ አውቃለሁ። ተፈጥሯል። ከእነሱ ጋር ስትኖር በማስተዋል ይበቃቸዋል። ሚስቶች አንጀታቸው ቅቤ ጠጣ።